በጣም አስደናቂ የሆነ መልእክት ለማወጅ ነው የመጣሁት። ይህንን መልእክት በእግዚአብሔር መንፈስ አማካኝነት በእግዚአብሔር መንፈስ ተደግፌ ወደ እናንተ አደርሳለሁ። ጆሮ ያለው ይስማ። እግዚአብሔር አሸናፊ ነው። ጆሮ ያለው ይስማ። እኛ የምናመልከው እግዚአብሔር አሸናፊ ነው። ጆሮ ያለው ይስማ። እኛ የምናመልከው አምላክ እሳት ውስጥ አልፎ ይሰራል። ጆሮ ያለው ይስማ። እኛ የምናመልከው እግዚአብሔር ሰይፍ ስለትን ያጥፋል። እኛ የምናመልከው እግዚአብሔር በእሳት ውስጥ ያልፋል። እኛ የምናመልከው እግዚአብሔር በሞት ጥላ ውስጥ በድል ይመራል። እኛ የምናመልከው እግዚአብሔር እረኛችን ነው። አሜን ነው ወይ? መጽሐፍ ቅዱስ ሲናገር አባቶቻችን በማመን፣ በእግዚአብሔር በመደገፍ፣ እግዚአብሔርን ተስፋ በማድረግ፣ የእግዚአብሔርን ችሎታ በመደገፍና በእግዚአብሔር ችሎታ በመተማመን የአንበሶችን አፍ ዘጉ፣ ከሰይፍ ስለት አመለጡ፣ የባዕድን ጭፍራ አባረሩ። በእምነት የአንበሶችን አፍ እንዘጋለን። በእምነት ከሰይፍ ስለት እናመልጣለን። በእምነት የባዕድን ጭፍሮች እናባረራለን። ከኛ ጋር ያለው ከነሱ ጋር ካለው ይበልጣል። የሚያምን ሰው ጮሆ አሜን ይላል። አዎ፣ የእግዚአብሔር ቃል ሳይንስ አይደለም። የእግዚአብሔር ቃል መለኮታዊ አዋጅ ነው። ይህንን ቃል አምናችሁ ከተቀበላችሁ ምንም አይነት እሳት አያቃጥላችሁም። ምንም አይነት ባህር ቢኖር መሻገርን አይከለክላችሁም። ምንም አይነት ተንኮለኞች የሰሩት መሳሪያ እናንተን አይዝም። እየሰበራችሁ፣ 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 እየሰበራችሁ ይሁንላችሁ። እስኪ አንድ ሰው ጮሆ እግዚአብሔር አሸናፊ ነው ይበል። ወያና ማንዶ እዚህ ጋር በተቃራኒ በዚህ በኩል ከወዲህ ከወዲያ ሴጣን ስማችሁን፣ ስራችሁን፣ ትዳራችሁን፣ የተለያየ ነገራችሁን ዜሮ ለማድረግ ስብሰባ ሲያደርግ በጠላቶቻችሁ ፊት ለፊት ራሳችሁን በዘይት የሚቀባ እሱ ማን ይባላል? ማን ይባላል? ካመናችሁ ዛሬ ከሰዓት በኋላ በእናንተ ቤት የሚሆን ታምር አይቼ መጣሁ። ዝናብ የለም፣ ደመና የለም፣ ምልክት የለም፣ ግን ታምራት አለ ይለኛል እግዚአብሔር። ኒካ ዱ ባሲና ኤሎሮ ዱ ሃንታኪ ባሲ። አሜን፣ አሜን፣ አሜን። በመንፈሴ ወደዚህ ስመጣ እንደዚህ አይነት ነገር አየው። ግድብ አፍርሶ የሚፈስ ውሃ አየው። ጄ ጄ ጄ ጄ ጄ ጄ ጄ ኬላ አየው። ከልክሎ የነበረውን ኬላ ሰብሮ መፍሰስ የጀመረ ውሃ አየው። እግዚአብሔር እንደዚህ ብሎ ተናገረ። ይሄ በረከት የአማኞች ነው አለ። የገደበ ኬላ ሲፈርስ አየው። እስኪ ከኔ ጋር ጩሁና ፈረሰ በሉት። ኬላው መፍረሱን ካመናችሁ መፍሰስ ትጀምራላችሁ። የጌታን ቃል ላንብብላችሁ። መጽሐፍ ቅዱስ የያዛችሁ ዮሐንስ ወንጌል ምዕራፍ 5 ቁጥር 14 እስከ 17 ያለውን ክፍል ካነበብኩ በኋላ ከዚህ ክፍል ዛሬ ሰይጣንን ዜሮ ነው የምናደርገው። ኤካንታ ዲሎ ቡቻ ካብሪሳ አልካኒያ ሞሳንዳ ብላክቱ ዲያ ብሮሳኒ ሼምባሳ ሄሎሮዶማንታ ካቫሃይ ቬኒያኑሳካ ባቻሎኩ ሃሪያና ፎሳዱሃኒ ማንዳዶ። ከዚህም በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። ብሎ መለሰላቸው። ሰይጣን አንተን አበርዳለሁ ብሎ እንቅስቃሴ ሲያደርግ ጭራሽ ታብዳለህ፣ ትለቃለህ። ኢየሱስም ለከሳሾቹ፣ ለጠያቂዎቹ፣ ግራ ሊያጋቡት ለመጡት ለአይሁድ መሪዎች አባቴ እስከ ዛሬ ይሰራል፣ እስከዚች ቀን አባቴ ይሰራል፣ ስለዚህ እኔም እሰራለሁ ብሎ መለሰላቸው። የስብከተ ዋና ሐሳብ አባቴ ይሰራል የሚል። አጠገብ ያለውን ሰው እጁን ያዝና አባቴ ይሰራል በሉት። አሜን ነው ወይ? አሜን ነው ወይ? ወረኞች ይስሙ፣ ነገረኞች ይስሙ፣ ቅናተኞች ይስሙ፣ ስም አጥፊዎች ይስሙ፣ የተደራጁ ይስሙ፣ የተደመሩ ይስሙ፣ የጨለማ ሰራተኞች ይስሙ። አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ ብዬ እመልስላችኋለሁ። አሜን ነው ወይ? እስኪ አባቴ ይሰራል፣ እኔም እሰራለሁ። አባቴ ይሰራል፣ እኔም እሰራለሁ። ያመነ ሰው ካለ አሜን ይላል። ይህንን ቃል ስናገር ማንንም ለማስቀየም ማንንም ለማስደሰት አይደለም። ከማንም ጋር ጉዳይ የለኝም። የኔ ስራ በመንፈሳዊ ዓለም ላይ ሰይጣን የሚሰራውን ጨረቃ ቤት ማፍረስ ነው። በነገራችን ጨረቃ ቤት በሚፈርስበት ጊዜ ማዘጋጃና ግለሰቦች ይጣላሉ። ይሄ የታወቀ ነው አይደለ? ዝም ብሎ ቤቱ ሲፈርስ የሚቆም አለ? እንደው አቅሙ ባይፈቅድም ዝም ብሎ ከማዘጋጃ ጋር ይጣላል። ግን እኮ አይችልም። ህጋዊ አልሆንም፣ ቤቴን አላፈርስም ካለ አይችልም። እንደዚህ አይነት ህግ የለም። ወይ ይፈርሳል ወይ ህጋዊ ይሆናል። Choose the best answer, A and B። ወይ ይፈርሳል ወይ ህጋዊ ይሆናል። በነገራችን ይሄ ጨረቃ ቤት የሚባል ነገር በሚፈርስበት ጊዜ ያለው ጭቅጭቅ፣ ግርግር፣ ጦርነትና ውጊያ ከባድ ነው። ልክ እንደዛው እኛም በመንፈሳዊ ዓለም እግዚአብሔር የማይፈልገውን ነገር እናፈርሳለን። ያኔ ከሰይጣን ብቻ ጋር ሳይሆን የእግዚአብሔርን ፈቃድ መቀበል ከማይፈልጉ ሰዎችም ጋር እንጋጫለን። ምንጋጨው እኛ አይደለንም፣ አሰራርና አሰራር ነው። ማን አሜን አለ? አሜን ነው ወይ? እዛ ጋር በሰንበት ዕቃ ተሸክሞ መሄድ አይቻልም የሚል ሕግ አለ። እዚህ ጋር ደግሞ በሰንበት መፈወስና አልጋ ተሸክሞ እንዲሄድ ማዘዝ ይቻላል የሚል ሕግ አለ። እዛ ጋር ያለው ስርዓትና እዚህ ጋር ያለው ስርዓት ነው የሚጋጨው እንጂ ሰውና ሰው አይደለም። አሜን ነው ወይ? አሸናፊ ስርዓት የእግዚአብሔር ስርዓት ነው። የእግዚአብሔር ሕግ ያሸንፋል። የእግዚአብሔር ስርዓት ያሸንፋል። መለኮታዊ አሰራር ያሸንፋል። እስኪ አንድ ሰው ጮሆ አሜን ይበል። ሰይጣን ቤተ ክርስቲያንን የተገዳደረበት ዘመን እንጂ ያሸነፈበት ዘመን አልተጻፈም። ከዘፍጥረት እስከ ራእይ ድረስ በ66 መጽሐፍ ውስጥ በምታነቡበት ጊዜ በቀጥታም ቀጥታ ባልሆነ መንገድም ሰይጣን ቤተ ክርስቲያንን ሲዋጋ አይተናል። ሲያሸንፍ ግን አላገኘንም። ዛሬም ቢሆን በዚህ ዘመን ያለችው ቤተ ክርስቲያን በከፍተኛ ጦርነት ውስጥ አልፋ ትሰራለች። ተግዳሮት፣ ተጽዕኖ፣ ውጊያ፣ ሰልፍ የለም ማለት አይቻልም። እንደ እሳት የሚነድ ውጊያ አለ። በዚህ ውስጥ ግን አሸናፊ ናት። በዚህ ውስጥ ግን አሸናፊዎች ነን። በዚህ ውስጥ ግን ግራ አጋብተን የጌታን ስራ እንሰራለን። አው የሚል ሰው ጮሆ አሜን ይበል። ቤተ ክርስቲያን ከተግዳሮት፣ ከተጽዕኖና ከውጊያ ዞን ውጭ የሆነችበት ዘመን የለም፣ ወደፊትም አይኖርም። ጌታ ተመልሶ እስከሚመጣ ድረስ ቤተ ክርስቲያን ትተኩሳለች። ከዛም ወደ እሷ ይተኮሳል፣ እሷም ወደዛ። ምክንያቱም ሜዳው የውጊያ ነው፣ ጨዋታው የዋንጫ ነው። አጠገብ ያለውን ሰው ሜዳው የውጊያ ነው፣ ጨዋታው የዋንጫ ነው። 2012 ሜዳው የውጊያ ነው፣ ጨዋታው የዋንጫ ነው። ጆሮ ያለው ይስማ። ሜዳው የምንድን ነው?
ውጊያ ነው። ጨዋታውስ የመጨረሻ የዋንጫ ጨዋታ ነው። በዚህ ዓመት መዝጊያ ማን እንደሚያሸንፍ እናያለን። ከእግዚአብሔር ጋር የሆኑ ያሸንፋሉ። ከእግዚአብሔር ጋር የቆሙት እያሸነፉ ይሄዳሉ። እኔ ነኝ የሚል ሰው ጮሆ አሜን ይበል። ሰይጣን የራሱን ስራ በሚሰሩ ሰዎች ላይ አይጮህም። ራሱ ቀጥሮ፣ ራሱ ውል አድርጎ፣ ራሱ እያሰራ በሰራተኞቹ ላይ መጮህ አይችልም። ሰይጣን በእናንተ ላይ መጮህ ከጀመረ እናንተ የእግዚአብሔር ሰራተኞች ስለመሆኑ ማረጋገጫ ይሆናል። መግቢያ እንዲሆን ነው ይህንን የምናገረው። አንዳንድ ጊዜ ያስገርመኛል የሰዎች አመለካከት። በእኛ አልፎ እግዚአብሔርን ይስሙ የሚሉ ሰዎች አሉ። አለቆች እኛን አነጋግሮ ከእኛ confirmation አግኝቶ ከእግዚአብሔር መልእክት ይቀበሉ፣ በእኛ ላብራቶሪ ተጣርቶ ይለፍ የሚሉ ሰዎች አሉ። እኛ አባቶች ነን፣ እኛ ነባሮች ነን፣ እኛ የቆየን ነን፣ እኛ ያደረን የዋለን ነን። እናንተ ሰሞኑ የበቀላችሁ ሰዎች እንዴት እኛ ሳናቅ ትንቢት ይነገራል? እንዴት እኛ ሳናቅ ሽባ ይተረተራል? እንዴት እኛ ሳናውቅ እግር እጅ ተንቀሳቅሶ አጋንንት ይወርቃል? ይላሉ። Listen to me። የሚገርማችሁ ነገር ቀጥታ እኛ እግዚአብሔርን ገብተን የምናናግረው ነገር ብዙ ሰዎችን ያበሳጫል። እኛ በጣም 60ና 70 ዓመት የቆየን ቤተ ክርስቲያን ውስጥ ያለን ታሪክ የምናውቅ ሰዎች እያለን እነዚህ የ25 የ30 ዓመት ልጆች እንዴት እግዚአብሔርን አግኝተን አነጋግረናል ብሎ ህዝቡን ያጃጅላሉ ብሎ ህዝብን ደግሞ እነሱ ያጃጅላሉ። እኛ እኮ አይደለም፣ እነሱ ነው እያጃጀሉ ያሉ። እግዚአብሔር ያሳያችሁ። እነዚህ በ30ና በ28 ዓመት ውስጥ የበቀሉ ብላቴኖች እኛ 30ና 40 ዓመት የቤተ ክርስቲያን አመጣጥ፣ የቤተ ክርስቲያን አበቃቀል፣ የቤተ ክርስቲያን ሂደት፣ የቤተ ክርስቲያን ስርዓት፣ የቤተ ክርስቲያን አቀማመጥ፣ ወርድና ስፋት፣ ቁመቷና መልኳን፣ ምናምኗና ምናምኗን የምናቅ እኛ እያለን እነዚህ የሰሞኑ የዚህ ሳምንት ልጆች ህዝብን አተረማመሱ ይሉናል። እኔ ደግሞ ግራ ገባኝ። ነገሩ እንዴት ነው ብዬ ማጥናት ጀመርኩ። እንደነሱ በደምና በስጋ ሳይሆን በመንፈስ ማለት ነው። መልስ የምታገኘው በመንፈስ ስታጠና ነው። ከእግዚአብሔር ጋር የሚጣላ ሁሉ ይደቃል ይላል መጽሐፍ ቅዱስ። ምንም አማራጭ የለም። የነሱ ብስጭትና የነሱ ንዴት ምን እንደሆነ ልንገራችሁ። እኛን አነጋግራችሁ ፈቃድ አግኝታችሁ እግዚአብሔርን አነጋግሩ። ልክ እግዚአብሔር እዚህ ጋር ከነሱ ጀርባ እንደቆመ፣ እነሱ መሃል እንደሆኑ፣ ከዛ እኛ እዚህ ጋር እንዳለን እኛን አነጋግሩና ከዛ አልፋችሁ እኛ ስንፈቅድ እለፍ ስንል አልፋችሁ ጌታን አነጋግሩ ይሉናል። አንዳንድ ጊዜ ሆስፒታል ለምሳሌ ብትሄዱ ዶክተር እንትናን ፈልጌያለሁ ብትል ከታች ያለው ነርስ ይበሳጫል። ሂድና ካርድ አውጥተህ ያ በቁጣ፣ ምክንያቱም ዶክተሩን ቀጥታ እንዳታገኝ እኮ ነው። ዶክተር እንትናን ፈልጌያለሁ ስትል ነርሷ ምን ትላለች? በቁጣ ተሞልታ ሂድና ካርድ አውጥተህ ወረፋ ጠብቅ። አንዳንድ ጊዜ መሀል ላይ ያሉ ሰዎች ይበሳጫሉ። ቀጥታ ማግኘት ስትፈልግ በጣም ይበሳጫሉ። እኛ አገናኝ የለም፣ ደላላ የለም። በኢየሱስ በኩል እግዚአብሔርን ቀጥታ ነው የምናገኘው። አንድ ሰው ጮሆ አሜን ይበል። ማንም የለም። በመስቀል ላይ የተሰቀለው ኢየሱስ በደሙ በኩል ወደ እግዚአብሔር እንድንገባ ኃይልና ስልጣን ሰጥቶናል። አንድ ሰው ጮሆ አሜን ይበል። ለዚህ ቃል አንፈልግም ደላላ፣ አንፈልግም አገናኝ፣ አንፈልግም አማላጅ። በሞተው በፈሰሰው ደሙ በኩል ወደ አብ መድረሻችን፣ ወደ አብ መግቢያችን። መጽሐፍ ቅዱስ በሰውና በእግዚአብሔር መሃል ያለ ይላል። ስንት ነው? አንድ። እሱ የቤተ ክርስቲያን መሪ ነው አይደለም። ሰውና እግዚአብሔርን የሚያገናኝ ሼክ አይደለም፣ ቄስ አይደለም፣ ፓስተር አይደለም። ሰውንና እግዚአብሔርን የሚያገናኝ አንድ ኢየሱስ አለ። በሱ በኩል አማኞች እግዚአብሔርን ማነጋገር ይችላሉ። ስለዚህ በመሃል ያሉትን ዛሬ እንመታለን። እኔን ሳታነጋግር እግዚአብሔርን ማነጋገር አትችልም የሚሉ ፍልስፍና ይዞ የመጡ ሰዎችን ግራ እናጋባለን፣ ተስፋ እናስቆርጣለን። አው ልክ ነው የሚል ሰው ጮሆ አሜን ይበል። ቃል አስቸጋሪ ዘመን ላይ አስቸጋሪ ቅባት አለ። ይህንን እንድታምን እፈልጋለሁ። ዘመኑ ጠማማ እየሆነ ሲመጣ ጠማማው ሁለት እጥፍ ጠማማ ሆኖ የሚገናኝ anointing አለ። የሰዎች ብስጭት፣ የሰዎች ቁጣ፣ የሰዎች ንዴት፣ የሰዎች ኤሌክትሪክ ለመያዝ መሞከር ለእግዚአብሔር ቅናት አይደለም። እኛን ሳያነጋግሩ እንዴት ቀጥታ አገኙ senior ዶክተር ኢየሱስን? በነገራችን መጽሐፍ ቅዱስ ላይ በምትመለከቱበት ጊዜ ብሉይ ኪዳን የነቢያት አገልግሎት የሕዝቡን ውስጥ አልፎ ነክቶ ትንቢት መናገር ሲሆን የካህን አገልግሎት ከላይ ያለውን ማየት ነው። አንተ ለምጻም ነህ፣ ከሕዝብ ውስጥ ውጣ፣ አንተ ነጽተሃል፣ ተቀላቀል ነው። ካህናት ከላይ ያለውን ያያሉ። ነቢያት ውስጥ ስለሚያዩ ውስጥ ስነካ ጩኸት አለ። የካህንና የነቢይ አገልግሎት አይገናኝም። ካህን እኮ ውስጡን ማየት አይችልም፣ የውጩን ለምጽ ያያል። ይሄ ነው የካህን አገልግሎት። የተጻፈውን ሰዎች እንዲፈጽሙ ያደርጋል እንጂ እንደ ነቢይ አገልግሎት ማፍረስ የለም፣ መገንባት የለም፣ ትሞታለህ የለም፣ ታመልጣለህ የለም። ነቢያት ከህዝብ ጋር ጩኸት፣ ፍጭት፣ ጦርነት፣ ግጭት። ምክንያቱም የአገልግሎቱ ባህሪ ነው። እኔ በዚህ ዓመት ማሰለጥናቸው ነቢያቶች አሉ። አንደኛ ኮርሶች፣ የኢትዮጵያ ልዩና special አንደኛ ኮርሶች፣ ግራ እንዳይገባ፣ የኢትዮጵያ special ኮርሶች፣ አንደኛ ኮርሶች፣ እሳት ብመጣ ብሎ የሚያጠፉ፣ ሰይፍ እንኳን ጦር ቢወረወርባቸው እግዚአብሔር የሚከላከልላቸው። Special ያልኩት በመልእክታቸው ነው። ባለባበስ አይደለም፣ በኑሮ ደረጃ አይደለም፣ በሚናገሩት መልእክትና ኃይል በዚህ special ይሆናሉ። አንዳንድ ሰዎች የመጽሐፍ ቅዱስን ታሪክ ወይም ደግሞ በቃ አገልግሎት እንዳለቀ ያስባሉ። የነቢያት አገልግሎት የለም፣ የሐዋርያት አገልግሎት የለም። እንደ ታክሲ አንድ ሰው አንድ ሰው ብሎ ታክሲ እንደሞላ፣ አንድ ሰው አንድ ሰው ብሎ በቃ አንድ ሰው ሲገባ ሞላ ሞላ እንደሚል ሞላ ይላሉ። መቼ ሞላ? ነብይ ይፈልቃል፣ ሐዋርያ ይፈልቃል። እኮ ታክሲ አይደለም። ካልገባ እስከሚገባ ተረጋግተህ ተቀመጥ እንጂ ባላወቅከው ነገር የሰይጣን ሰራተኞቹን ተባብረህ ገደል አትግባ። ከገባ አሜን፣ ካልገባ እስከሚገባ ታገስ። አማራጭ አይኖርም። አጠገብ ያለውን ሰው ዘመኑ ያንተ ነው፣ አትፍራ በሉት። እኔ ሳልሰማ እግዚአብሔር ላንተ መናገር ይችላል። እንዴት እኔ ሳልሰማ የዚህ church senior prophet እኔ እያለሁ እንዴት እግዚአብሔር ላንተ ነገረ ማለት አልችልም። እንኳን ላንተ ለአህያ ይናገራል አይባልም። እኔ የዚህ church ባለ ራእይና መስራች እያለሁ እንዴት እግዚአብሔር ላንተ ይናገራል ማለት አልችልም። እግዚአብሔር ለጥበቃ መናገር ይችላል። እግዚአብሔር በር ላይ ልስትሮ ለሚጠርገው መናገር ይችላል። እግዚአብሔር በላይ በሚበሩ ወፎች አልፎ መናገር ይችላል። አዎ፣ ተፈጥሮን እግዚአብሔር ተጠቅሞ ሲናገር አንብበናል። ልባችን አልቀበል ብሏል እንጂ። አዎ፣ በእግዚአብሔር ቤት ውስጥ እኔን አልፎ አትበሉ አይባልም። እግዚአብሔር ደስ ያለውን ያደርጋል። ማነው አሜን ያለ? ጋሽ እርሶ ይምጡ እስኪ አንድ ምሳሌ ልናገር። እግዚአብሔር አንዳንድ ጊዜ ግራ የሚያጋባ ነገር ይናገራል። በዛን ጊዜ ሰዎች መፈላሰፍ ውስጥ የራሳቸውን እውቀት ጨፍልቆ በእግዚአብሔር እውቀት ላይ ወደ ውስጥ ለማስገባት ይፈልጋሉ። እኚህን አባት ለምሳሌ ነው። እችን ብላቴና እግዚአብሔር እድሜሽ 80 ነው ብሎ እኚህን አባት እግዚአብሔር የ5 ዓመት ልጅ ነህ ካለ ምንድን ነው የምታመጣው? ምንድን ነው የምታመጣው? የዚህ ዓለም ሁሉ ገዢ ልትሆን ትችላለህ። ምን ታመጣለህ? እሱ የ5 ዓመት ልጅ ነው፣ እሷ የ80 ዓመት ልጅ ናት። ምንድን ነው የምታመጣው? እሱ ንገረኝ። ለአንድ ሳምንት ፌስቡክ ላይ እግዚአብሔር እኮ እንዲህ አለ፣ አንድ ትልቅ ሰውየውን 5 ዓመት ልጅ ብሎ እሷን 80 ዓመት አለ ብለህ ዩቱብ እና ፌስቡክ ላይ ጮኸ ትተዋለህ። ምን ታመጣለህ? ማሰር ትችላለህ እግዚአብሔርን? አንቀጽ አለው፣ ማስተዋሉ አይመረመርም። 80 ዓመት መሆን የምችለውን 5 ብሎ 5 ዓመት መሆን የምትችለውን ብላቴና 80 ካለ ማስተዋሉ አይመረመርም። አሜን ብሎ ወደ ቤት መመለስ ነው። በእግዚአብሔር አሰራር ላይ ምንም ላታመጡ የምታንጫጩ ሰዎች አፋችሁን ዝጉ። ምንም አታመጡም። አራት ነጥብ ነው። ምንም አታመጡም። ማስተዋሉ አይመረመርም። ምርጫ በጸጋ ነው እንጂ በእድሜ አይደለም። አንድ ጊዜ የእኛን የ church ቦታ ስንገዛ ደላሎች ነበሩና የመጀመሪያውን ደላላ ትተን እኛ ሰውየው ጋር ቀጥታ ተገናኘንና ገዢውና ሻጩ አብሮ ቁጭ ብሎ ተነጋግሮ ገዛ። ከተገዛ በኋላ የሰማው ደላላ እኔ ሳላቅ እኔን ሳይነካ በዚህ ከተማ ማን ይገዛል አለ። እኔ ገዢውና ሻጩ ተስማምተን ከጨረሰን ምን አገባ እሱ? ቸርቹ በራሱ ገንዘብ ነው፣ ሻጩ ደግሞ የራሱን property ነው። ምን አገባ ደላላው? አጋጣሚ ካገናኘ የራሱን ኮሚሽን ሊያገኝ ይችላል። እኔ ግን እሱ ጋር ቀጥታ ካወራው መሀል ላይ እኔ ካልገባው ምን አገባ? እንደዚህ አይነት ደላሎች አሉ በእግዚአብሔር ቤት ውስጥ። አንፈልጋቸውም። እኛ ቀጥታ እግዚአብሔርን እናናግራለን። አንፈልጋቸውም። ለምን ሺህ ዓመት የኖሩ አይሆኑም። አንፈልጋቸውም። እኛ በፈሰሰው በደሙ በኩል ወደ አብ እንገባለን። እሱን እናናግራለን። እነዚህ በእኛ አገልግሎት ላይ የሚጮሁ ሰዎች ኮሚሽን ያጡ ናቸው። ጌታ ምስክሬ ነው የምነግራችሁ። በነቢያት አገልግሎት ላይ የሚጮሁ ሰዎች ከኛ ኮሚሽን ያጡ፣ በመሃል በእኛ አልፋችሁ እያሉ እምቢ ብለን ቀጥታ ስለገባን ኮሚሽን ፈላጊዎችና ደላሎች ናቸው። የለም በከና። እኛ ያለ ደላላ እናገለግላለን። እኛ ያለ ደላላ እንተነብያለን። እኛ ያለ ደላላ በእግዚአብሔር ኃይል እንፈውሳለን። አንድ ሰው ጮሆ አሜን ይበል። አይ አንፈልግም፣ አንከፍላቸውም። እኔና ኢየሱስን ያገናኙ እነሱ አይደሉም እንዴ? ነብዩ አገልጋይ ቢሆን ቁመናው ያምራል፣ እጁ ያምራል፣ ጥፍሩ ያምራል፣ ንግግሩ ያምራል፣ እሱ ይመረጥ ብሎ ደላላ አይደለም እኔን ያስመረጠኝ። ፈጣሪ ገጠር ውስጥ መጥቶ ነው የቀባኝ። ስለዚህ ደላላ አልፈልግም። ቀጥታ ወደ እኔ የመጣውን ቀጥታ እናግረዋለሁ። አጠገብ ያለውን ሰው ግራ አይግባ በሉት እስኪ፣ ግራ አይግባ። አሁን ያሉት በጣም የሚጮሁ ፌስቡክ ላይ፣ ዩቱብ ላይ፣ የተለያዩ social media ዎች ላይ እግዚአብሔርን በሚያገለግሉ ሰዎች ላይ አፋቸውን ከፍቶ የሚለበልቡና የሚናገሩ ኮሚሽኖች ናቸው። ከኛ ስላላገኙ መስጠት ወደሚችሉ ሄዶ ነው። የሚከፍሉ እኮ አሉ። እኔ ግን አልከፍልም። ዛሬ አንድ መጋረጃ ሲቀደድ አዩ። ከዛ በጣም ብዙ ሰዎች ወደ ብርሃን ሲገቡ አዩ። በጣም ብዙ ሰዎች ሲፈወሱ አዩ። ድንኳን ውስጥ የተሸፈነውን ገብቶ ትንቢት እንናገራለን። ዛሬ መለኮታዊ ጉብኝት ይመጣል። አንድ ሰው ጮሆ ዛሬ የጉብኝት ቀን ነው ይበል። አሜን፣ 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 አሜን። የሰይጣን ሰራተኞች በጣም አስመሳዮች ናቸው። ለማሳመን ብዙ ጥበብና ጥልቅ የሆነ እውቀት ይጠቀማሉ። እኛ የማንም ስም ለማጥፋት የማንንም ሃይማኖት ለማንቋሸሽ አይደለም፣ የእግዚአብሔር ስራ እንዲሰራ ካለን ቅናት ነው ይላሉ። Smooth በሆነ ፓስታ በሆነ ቃል እኛ የማንንም ቃል የማንንም ስም ለመንካት አይደለም እዚህ ሚዲያ ላይ የመጣነው። የማንንም እንትን ለመንካት አይደለም፣ የማንንም ሃይማኖት ለማንቋሸሽ አይደለም እያሉ የራሳቸውን መርዝ ያስተላልፋሉ። ፈራጅ እግዚአብሔር ነው። ዳኛ እግዚአብሔር ነው። ንጉሥ እግዚአብሔር ነው። እውነተኛ ፈራጅ እግዚአብሔር ነው። የሰው ዳኝነትና ምስክር አያስፈልገንም። ኢትዮጵያ ከጥንቱ የክርስቲያን ደሴት ስትባል ኖራለች። እውነቱ ግን ስታይ እልቂት ለጦርነቷ የኔ አባት ይቅርታ ይቅር በለኝና
ይቅርታ ይቅርታ የኔ አባት ይቅርታ ይቅር በለኝና አስገባኝ ዳግም ወደ ጉያ። አትተወኝ እባክህ አትራቀኝ፣ መንፈስህን ከውስጤ አትውሰድብኝ። አትተወኝ እባክህ አትራቀኝ፣ መንፈስህን ከውስጤ አትውሰድብኝ። ደሞ እንደሚያውቅ ልቤ እንዳለሁ ብዙ ደከምኩኝ ራሴን ታዝቤያለሁ። ደሞ እንደሚያውቅ ልቤ እንዳለሁ ብዙ ደከምኩኝ ራሴን ታዝቤያለሁ። ይቅርታ ይቅርታ የኔ አባት ይቅርታ ይቅር በለኝና አስገባኝ ዳግም ወደ ጉያ።
ወደ አይምሮዬ
ልመለስና ማረኝ ልበለው ወደኩና ወደ አይምሮዬ ልመለስና ማረኝ ልበለው ወደቀና።
ለ38 ዓመት የታመመውን ሰው ከዚህ ስቃይ ፈውሶ አልጋ ተሸክሞ እንዲሄድ ማዘዙ ለአይሁድ መሪዎች ራስ ምታት ነው የሆነባቸው። ግራ ተጋቡ። እንዴት በሰንበት ቀን ፈውስ ማካሄድ፣ የተፈወሰውን ሰው ዕቃ ተሸክሞ እንዲሄድ ማዘዝ በአይሁድ ሕግ የተከለከለ ነው። ኢየሱስ ደግሞ የአይሁድን ሕግ 100+ እያወቀ ይህንን ትእዛዝ ሰጠ። አንዳንድ ጊዜ ኢየሱስ ሰበብ ፈልጎ የሰዎችን ሕግ ያፈርሳል። ሰበብ ፈልጎ ነው ያፈረሰው። ከሕጋቸው ጋር መጋጨት ፈልጎ ነው እንጂ ስርዓታቸውና ሕጋቸውን ሳያውቅ ቀርቶ አይደለም። የአይሁድን ሕግ በደንብ ያውቃል። በዘጸአት ላይ ተጽፏል። በብሉይ ኪዳን በሙሴ መጽሐፍት ላይ በጣም በሚገርም ሁኔታ ቁልጭ ብሎ የተቀመጠ ትእዛዝ አለ። ኢየሱስ ይህንን ትእዛዝ እያወቀ በሰንበት ቀን ውሃ አጠገብ ያለውን ሰው ልትድን ትወዳለህ አለው። ብዙ ሰው እየቀደመ ይፈወሳል። እኔ ውሃ ውስጥ ለመግባት ስል ውሃው እንቅስቃሴውን ያቆማል። የጌታ መልአክ ተመልሶ ይሄዳል። ውሃው በሚንቀሳቀስበት ፍጥነት ዘልዬ እንዳልገባ አቅም የለኝም። ውሃ ውስጥ የሚያስገባኝ የሚያኖረኝ ሰው አጣው ስል ኢየሱስ ለአንተ process አያስፈልግም፣ ተነስና ሂድ። አንዳንድ ጊዜ ያለ process የሚከናወኑ ነገሮች ጥያቄ ያስነሳሉ። በ process ያምናል ሳይንስ፣ መጽሐፍ ቅዱስ ግን በ process አያምንም። እምነትሽ አድኖሻል፣ በሰላም ሂጂ። መጽሐፍ ቅዱስ process አይቀበልም። እንኳን አንተን ከካንሰርና ከኤችአይቪ ለመፈወስ እግዚአብሔር ሰማይና ምድርን ለማምጣት ሁን አለ ሆነ። ምንም process አልነበረም። አዎ፣ በዓለም ያሉ ሳይንቲስቶችን የእግዚአብሔር አሰራር ግራ ያጋባል። ዛሬም እግዚአብሔር በስራ ላይ ነው። አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ። የሚያምን ሰው ጮሆ አሜን ይበል። ያለ process የሚሆን ነገር ቶሎ በእጅ ውስጥ ይገባል። ቶሎ በእጅ ውስጥ የገባ ነገር ደግሞ ግራ ያጋባል። አንዳንድ ጊዜ ጥያቄ ያስነሳል። ሰዎች ከዚህ በፊት ከተወሰኑ ዓመታት በፊት ከዚህ ናይጄሪያ ይሄዳሉ፣ ከዚህ አሜሪካ ይሄዳሉ፣ ፈውስ ፍለጋ፣ ታምራት ፍለጋ ተጻጽፎ ለዛውም ለ3 ዓመትና ለ4 ዓመት ቀጠሮ ይዞ ናይጄሪያ ይጓዛሉ። የጌታ ጸጋ ኢትዮጵያ ውስጥ ከፈሰሰ በኋላ መቀበል አቃታቸው። ቤት የመጣ ነገር ጥያቄ ያስነሳል፣ cheap ይሆናል። አታራክሱ። የእግዚአብሔር ጸጋ በየጓዳችሁ መፍለቅ ሲጀምር እንደ ተራ ነገር አትመልከቱ። ዋጋ ከፍላችሁ ያገኛችሁት ነገር እንደሚጣፍጣችሁና ለዛ ነገር ቦታ እንደምትሰጡ ለዚህም ጉዳይ ቦታ ልትሰጡ ይገባል። አዎ፣ ለምን እርካሽ አደረጋችሁ? ከዚህ በፊት ከ5 ከ6 ዓመታት በፊት በስንት ስቃይ ነው ሰው የ3 ዓመት ቀጠሮ ይዞ ነው ከዚህ ሌላ ሀገር የሚሄደው ሊገለገል ማለት ነው። ለዛውም ዶላር አስፈቅዶ፣ ገንዘብ አግኝቶ፣ ትራንስፖርት ከፍሎ፣ አልጋ ከፍሎ፣ የምግብ ከፍሎ፣ ስቃይ በልቶ፣ ለዛውም ከጉባኤ መጨረሻ ለመቀመጥ ነው 3 ዓመት ቀጠሮ የሚይዘው። አሁን ግን በ20 ደቂቃ ውስጥ እዚህ ገብተህ የምታገኘው የጌታን በረከት ለማግኘት ለምን እርካሽ አደረጋችሁ? አይደረግም። በላ አጠገብ ያለው እናንተ እርካሽ ብታደርጉ የእግዚአብሔር አሰራር ርካሽ አይደለም። ወደሚፈልጉ ሰዎች ዘንበል ይልና ያድናቸዋል። ይህንን ለሰው ልጅ ሁሉ ነው የሚናገረው። እናንተ ብቻ አይደላችሁም። ይህንን ፕሮግራም በመላው ዓለም ሆነው ለሚከታተሉት ሁሉ ነው የምናገረው። ለሚቀበል፣ ለማይቀበል፣ ለሚሰማ፣ ለማይሰማ፣ ለየትኛውም ሃይማኖት ተከታይ ለሆኑት እናገራለሁ። የእግዚአብሔር ጸጋ ይከበራል፣ ይወደዳል፣ ቦታ ሊሰጠው ይገባል። ኢየሱስ ያለ process ነው የፈወሰው። ልትድን ትወዳለህ? ሰውየውን ተነስ፣ አልጋህን ተሸክመህ ሂድ። ቆይ አንድ ነገር ልጠይቃችሁ። ኢየሱስ ተፈውሰሃል፣ በሰላም ሂድ፣ ይህንን አሮጌ አልጋ ተው። ለ38 ዓመት ከአንተ ጋር የኖረው፣ ለዛውም ታሞ የተኛበት፣ የገማውን፣ የረከሰው፣ እንዲህ የተንሻፈፈውም ይዘህ ሂድ ከማለት እግዚአብሔር ሂድ ተፈውሰሃል፣ ይህን ተው ማለት ሲገባ ይዘው ሂድ አለው። ነገር ፈልጎ ነው። አልጋውን ፈልጎ ሳይሆን፣ አልጋው ለሰውየው አስፈላጊ ስለሆነ ሳይሆን፣ ኢየሱስ ይዘህ ሂድ ያለው አልጋውን ሰውየው ይዞ ሲሄድ ሊፈጠር ያለውን ጥያቄ ያውቃል። ጥያቄ ሲነሳ ደግሞ መልስ አለውና በዚህ ዓመት ጥያቄ እያስነሳን እናገለግላለን። ማን አሜን አለ? ጮሆ ከኔ ጋር። ጥያቄ እያስነሳን እናገለግላለን። ያለ ጥያቄ አናገለግልም። ከጥያቄ ዞንና ክልል ውጭ የሚያደርግ አገልግሎት ሳይሆን ጥያቄ የሚቀሰቅስ አገልግሎት እናገለግላለን። ሲጠይቁን መልስ እንሰጣለን። መልሱ አንድና አንድ ነው። አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ። አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ። ውይ፣ አንድ ሰው ጮሆ አሜን ይበል። የተፈወሰውን ሰው የአይሁድ መሪዎች አገኙትና ማን ያዳንህ አሉት። ኢየሱስ ልክ እንደፈወሰ ጥያቄ ቀስቅሶ ጉባኤ ውስጥ ዞር አለ። የገረመኝ እሱ ነው። እዛው ቦታ ስታነቡ እንደዛ ነው የሚለው። ሰውየውን ይዘህ ሂድ አለና ሰውየው ልክ አልጋውን ይዞ አንድ እርምጃ እንደዚህ፣ አንዱን እግር እንደዚህ ካደረገ እሱ ደግሞ ጉባኤ ውስጥ ተቀላቀለና መረጃውን ይሰማል። ነቢያትም እንደዚህ ናቸው። ብጥብጥ አድርጎ ሰው ሲናወጥ ዞር ብሎ ምንም ማድረግ አይቻልም። የደረሰው ጸጋ ነው። የተማረ ሁሉ ማዘጋጃ ውስጥ ይሰራል እንዴ? የተማረ ሁሉ ፕሮፌሰር ይሆናል? የተማረ ሁሉ የጤና ባለሙያ ይሆናል? ሰው ሁሉ ይማራል፣ ግን field ኡ የደረሰበት ላይ ነው እጣው የሚወድቀው። እኔ ጭቅጭቅ አልፈልግም። እኔ እጣዬ ፈልጌ አይደለም እዚህ የወደቀው። ስለዚህ ደረሰኝ። ሰው ሁሉ ቢሰለጥን ፖሊስ አይሆንም። ሰው ሁሉ ቢሰለጥን ጀነራል አይሆንም። ሰው ሁሉ ይሰለጥናል ይላል። አንዱ ሳጅን፣ አንዱ ጀነራል፣ አለቀ። ስለዚህ የሰለጠነ ሁሉ ጀነራል ቢሆን ሳጅን ማን ይሁን? ለምን ግራ ታጋቡናላችሁ እንዴ? ፈቃድ ያወጣ ሁሉ አስመጭና ላኪ ይሆናል? ለሽሮም ፍቃድ ይወጣል፣ ለመኪናም ለአውሮፕላንም ፍቃድ ይወጣል። እና ፈቃድ ያወጣ ሁሉ አስመጪና ላኪ አይደለም። እናስተውል እንጂ ከምንጋጭ በማስተዋል መመላለስ የተሻለ ይመስለኛል።
መኪና አምጪው ለሽሮ ነጋዴ ፈቃድ ለምን ሰጠ ብሎ ይከሳል። ግን እኮ ከአንድ ቢሮ ነው የወጣው። ፈቃድ ሰጪው አንድ ነው። አንዳንዶች እንደዚህ ይላሉ፣ እንዴ የቀደሙ ቤተ ክርስቲያን የሆኑት አሁን ላሉ ነቢያት ፈቃድ ለምን ሰጠ? መንግስት አቤት በልልኝ ይላል። እኔ ደግሞ ቤቴ ላይ ቁጭ ብዬ ስቃለሁ። አሁን ቅርብ ጊዜ ለጀመሩት ፈቃድ ሰጪው ለምን ይሰጣል ይላል። እኛ ነባሮች ፍቃድ ካገኘን እነሱም እንደኛ እኩል እንዴት ያገኛሉ ይላሉ። እኛም ሁለት እግር አለን፣ ሁለት እጅ አለን። እነሱን መመርመር ጀመርኩ። ቪዲዮቸው ላይ ሶስተኛ እግር፣ አራተኛ ጆሮ ወይ የመልአክ ስባሪ ጥርቅም ናቸው ብዬ ሳየው እንዴ እኔ ቆዳ ነው ያላችሁ፣ ምንም አይነት ታምር የለም። እኔ እኮ የሚገርመኝ እሱ ነው። ይሄ መገረም ያለብን ነገር እኮ ነው። ፈቃድ ከአንድ office ይወጣል። ከአንድ ፈቃድ ሰጪ ቢሮ ይወጣል። መኪና አስመጪና ላኪም ያወጣል። በርበሬ ነጋዴም ያወጣል። ሽሮ ነጋዴም ፈቃዱን ያወጣል። ግን ከላይ ያለው እኔ አስመጪ ነኝ፣ ሽሮ ለምትነግደው በ200,000 ብር ብቻ ለምትንቀሳቀሰው ሴት ለምን ተሰጠ? እኛ በ2 ቢሊዮን ነው የምንንቀሳቀሰው ማለት ይቻላል። ሁሉም ይንቀሳቀስ እንጂ እንደየአቅሙ፣ እንደየጸጋው፣ እንደየስልጣኑ፣ እንደየ anointing ኡ፣ እንደተጠራው መጠን ሁሉም ያገልግል እንጂ ምን አስቀና? እዬ እዬ በዚሁ አጋጣሚ ለአንዳንዶች መልስም ሊሆን ይችላል። እውነቴን ነው። እኔ በጆሮዬ ነው የሰማሁት። አብዛኞቹ እኛ የቆየን ሰዎች ነን። የእኛ ቤተ ክርስቲያን 80 ዓመት ታሪክ ይናገር፣ 60 ዓመት ታሪክ ይናገር። ይህን የሚያክል አባል አለን። እነሱ ግን 7 ዓመት 6 ዓመት ውስጥ መጥቶ ፈቃድ አገኙ። ፈቃድ ሰጪ አቤት በል። እኔ አቤት ልበል፣ አቤት። እነሱ አቤት አይሉም። እኔ አቤት ልበል፣ አቤት። ፈቃድ ሊከለከሉ ይገባል። እኛ ከተከለከልን እነሱም ይከለከላሉ። ይህ ነው አራት ነጥቡ። ኢትዮጵያዊ ነን። ለእኔ አዲስ ሕግ አይወጣም አንቀጽ ካልተቀየረ በስተቀር። ከኔ ኋላ ያሉት ኃያላንን ላበረታታቸው እወዳለሁ። ኢትዮጵያ ውስጥ የሚነሱ ነቢያትን እኛ መንገድ የሚመጣውን ተራራ ገፍትረን እነሱ በነፃነት እንዲያገለግሉ ፊት ላይ ቆመናል። ምንም አይነት ነገር ቢመጣ በነቢያት ላይ እንጋፈጣለን፣ እንሰብራለን። የሚመጡ ብላቴኖች ከኛ በኋላ የሚቀቡ በኢትዮጵያ ምድር በሚገርም እንደ highway open በሆነ መንገድ ጌታን ያገለግላሉ። አለቀ። ይህንን ቃል ነው የሚገባው። ቃል ገባለሁ። በኢትዮጵያ በየትኛውም ክልል ውስጥ ያላችሁ በነቢያት አገልግሎት ላይ የሚቀሰቀሰውና የሚነሳውን ነፋስ አይታችሁ እኔ ነቢይ አይደለም እንዳትሉ። ገና ነቢይ በአንድ ቀን 1 ሚሊዮን ይቀባል። ነቢያት ብቻ አይደሉም፣ አገልጋዮች፣ ሐዋርያት፣ ፓስተሮች፣ መምህራን በኢትዮጵያ ምድር ጌታን የሚያገለግሉትን attack የማድረግ ስራ ከዚህ በኋላ ይቆማል። ባይቆምም ምንም አያመጣም። እነሱ ግን እየሰበሩ አልፎ ያገለግላሉ። በቃ መናገር ብንፈልግ በጣም መናገር የምንችልበት ጉልበት አለን፣ ግን አፋችን ጠባብ ነው። በጣም ማለት ነው። እነሱን ቀድመን መናገር ይችላል። እነሱ ነገ የሚናገሩትን እኛ ሳምንት ቀድመን መናገር ይቻላል። ግን አፋችን በጣም አስቸጋሪና ጠባብ ነው። የእነሱ ምንም አይደለም፣ የኛ አስቸጋሪ እሱ ነው የሚይዘን። ኢየሱስ ዞር ካለ በኋላ የአይሁድ መሪዎች ጠየቁት። ማነው አንተን ያዳነው ስል የተፈወሰው ሰውየው ራሱ ኢየሱስን አላወቅም፣ አላውቅም አለ። ማን እንደሆነ አላውቅም አለ። ምክንያቱም ሰውየው ቀና ብሎ አልጋውን ተሸክሞ ወደ አእምሮ ተመልሶ ይሄ የ38 ዓመት ምናምን ኮተት አራግፎ ወደ አእምሮ ከመመለሱ በፊት ኢየሱስ ሂድ ካለ በኋላ ዞር አለ። ሰውየው ሲያይ ኢየሱስ የለም።
የአይሁድ መሪዎች በጣም አብዛኞቹ ተሰብስቦ ከጉባኤ ውስጥ ነበሩ እና ማነው ያዳነው ስለ እኔ አላውቅም፣ ዞሩ ብል የለም እና ብቻ አልጋዬን ተሸከምኩ የሆነ ሰው ነው አላቅም አለ። ከዛ በኋላ ኢየሱስ ከቆይታ በኋላ ምኩራብ ውስጥ ከሳምንት በኋላ ይሁን ከዓመት በኋላ ይሁን እያስተማረ ይሄንን ሰውየው አገኘውና ሁለተኛ ኃጢአት እንዳትሰራ አሁን ድነሃል። አሃ ባለፈው ያዳነው እሱ ነው ለካ። ባለፈው ያዳንከኝ አንተ ነህ ለካ። ተነቃቃን። ኢየሱስ እሱን ያውቃል፣ እሱ ግን ኢየሱስን አያውቅም። ኢየሱስ እንደዚህ ያለው ሁለተኛ ኃጢአት እንዳትሰራ ድነሃል። ከዛ በኋላ ሰውየው እየሮጠ ለአይሁድ መሪዎች አወቀና ለካ እኔን ያዳነኝ ባለፈው ትዝ አላለኝም፣ አሁን ያስተማረው ሰውየው ነው። ስለ አይሁድ መሪዎች መጀመሪያም እኛ እንደዛ ነው ያሰብነው። አዎ እሱ ይሆናል ይሄንን ብጥብጥ የሚፈጥረው። እሱ ባለበት ሰላም የለም። እንዴ ሰላም ይኖራል? ሰላም ሊሰጥ አልመጣውም አለ ጌታ። እኔ ሰላም ሊፈጥር አይደለም የመጣሁት፣ እሳት ልጥል ነው የመጣሁት አለ ኢየሱስ። እንዴት ሰላም አለ? ጸጋ በሚሰራበት ለአጋንንት እንዴት ለሟርተኛ እንዴት ለመተተኛ ሰላም ይኖራል? ሰላም አይኖርም። ከዚህ በኋላ የሟርተኞችን፣ የአስማተኞችን፣ የደጋሚዎችን ድንኳን የሚያናውጡ አደገኛ ሰዎች ይነሳሉ። አዎ አንድ ሰው ጮሆ አሜን ይበል። መጡ ኢየሱስ ጋር። ለምዶ እንደዚህ ያረከው ሕጉን እያወቅህ አሉት። አውቃለዋል። ነገር ግን አባቴ ሰንበት ቀን እየሰራ ስለሆነ እኔ ስራ ማቋረጥ አልቻልኩም። የምሰሩበት ቢሮ ካልዘጋ ሰራተኛ መዝጋት ይችላል? የምሰሩበት ቢሮ በሀገር አቀፍ ደረጃ ዛሬ ስራ የለም፣ ባንክ ዝግ ነው፣ ማዘጋጃ ዝግ ነው ብሎ አዋጅ ካላወጣ በስተቀር እዛ ውስጥ የሚሰራ ሰራተኛ አልሰራም ማለት ይችላል? ለምን? ዋናው ቢሮ እየሰራ ነው። ኢየሱስ እንደዚህ አለ፣ አባቴ ይሰራል እኔም እሰራለሁ አለ። የላከኝ አባቴ ነው አለ። እኔ የመጣሁት ከሰማይ ነው አለ። ስለዚህ እኔን የላከው ዋናው office በስራ ላይ ስለሆነ ሰንበት የለም፣ ሰኞ የለም፣ ሮብ የለም፣ ሐሙስ የለም። እግዚአብሔር በስራ ላይ ስለሆነ እኔም በስራ ላይ ነኝ። አባቴ ይሰራል፣ አባቴ ይሰራል። መጽሐፍ ቅዱስ እንደዚህ ይላል፣ ሰበብ መፈለግ ጀመሩ፣ ያሳደዱት ጀመሩ፣ ይገድሉትም ይፈልጉ ነበረ። ኢየሱስ እንደዚህ አለ። ኢየሱስ ደግሞ የሰውን ምስክር አያስፈልግም። እስኪ አጠገብ ያለውን ሰው የጌታን ስራ የምትሰራ ከሆነ የሰው ምስክር አያስፈልግም በሉት። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና። እኔ ስለ ራሴ ብመሰክር ምስክር እውነት አይደለም፣ ስለ እኔ የሚመሰክር ሌላ ነው። እርሱም ስለ እኔ የሚመሰክረው ምስክር እውነት እንደሆነ አውቃለሁ። እናንተ ወደ ዮሐንስ ልካችኋል፣ እርሱም ለእውነት መስክሯል። እስኪ አጠገብ ያለውን ሰው ለእውነት መስክር በሉት። እኔ ግን ከሰው ምስክር አልቀበልም፣ እናንተ እንድትድኑ ይህንን እላለሁ እንጂ። እኔ ግን ከሰው ምስክር አልቀበልም፣ እናንተ እንድትድኑ እላለሁ። እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። ኢየሱስ ነው የሚለው። እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ሊፈጽመው የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራልና። በእኔ የሚገለጠው በእኔ እግዚአብሔር አልፎ የሚሰራው ስራ እሱ ምስክር ነው። ስራችን ይመሰክራል። ስራችን ይመሰክራል። አጋንንት ጮሆ ሲወጣ ስራው ይመሰክራል። የታመመ ሲፈወስ፣ ያዘነ ሲጽናና፣ ሰው በአፉ ሲመሰክር ድኛለሁ ተፈውሻለሁ ብሎ ሲመሰክር ስራው ምስክር ነው። የሰው ምስክር አያስፈልገንም፣ አያስፈልገንም። ምስክራችን የላከን አለ። እሱ በእኛ ላይ የሚሰራው ምስክርነት ከሁሉ ይበልጣል። አልፈልግም አለ ኢየሱስ። እናንተ መሰከራችሁ አልመሰከራችሁም ለእኔ ምስክር ሊሆን የሚችለው እኔ ስለ ራሴ ብመሰክር ምስክር እውነት ሊሆን አይችልም። ስለ ራሴ የሚመሰክር ሌላ ሰው ነው። እግዚአብሔር በእኔ ላይ የሚሰራው ስራ እሱ ምስክር ነው አለ።
አንድ ሰው ፈጠን ብሎ መጽሐፍ ቅዱስ ክፍል ሉቃስ 13 11 እስከ 17 ያለውን ያውጣልኝ።
በሰንበትም በአንድ ምኩራብ ያስተምር ነበረ።
በዛም ቀን በአንድ ምኩራብ ያስተምር ነበር።
እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች።
እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እሺ።
እርሷም ጎባጣ ነበረች፣
እርሷም ጎባጣ ነበረች።
ቀጥታም ልትቆም ከቶ አትችልም።
ቀጥ ብላ መቆም ከቶ አትችልም።
ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካም አርፈሻል አላት።
አንቺ ሴት፣ ኢየሱስ ባያት ጊዜ አንቺ ሴት ከድካምሽ ምን ብለሻል? ተፈትተሻል፣ አርፈሻል አላት።
እጁንም ጫነባት።
እጁንም ጫነባት።
ያን ጊዜ ቀጥ አለች።
ያን ጊዜ ምን አለች? ቀጥ አለች። Look at process አልነበረም። 18 ዓመት ጎባጣ ነበረች። ቀና ብላ መሄድ የማትችል ሴት ናት። አካሄዷ እንደዚህ ነው። 18 ዓመት ኢየሱስ በምኩራብ ላይ አገኛትና እጁን በላዋ ላይ ጭኖ ያለምንም process አንቺ ሴት ከድካምሽ ምን ብለሻል? ተፈትተሻል፣ ቀና በይ ስል ምን አለች? ቀና አለች። ቀኑ ምን ነበረ? ሰንበት ነበረ። Okay።
እግዚአብሔርንም አመሰገነች።
እግዚአብሔርንም አመሰገነች።
የምኩራብ አለቆች ግን
የምኩራብ አለቆች ግን
ኢየሱስ በሰንበት ስለፈወሰ ተቆጥቶ
Look፣ ኢየሱስ በሰንበት እችን ሴት ስለፈወሰ ምን ብሎ ተቆጥቶ፣ እሺ፣
መለሰና ሕዝቡ ሊሰራባቸው የሚገባ 6 ቀኖች አሉ።
Look፣ የስራ ቀን አሉ አሉ። የስራ ቀን ይሄ ባንክ አይደለም። የስራ ቀን አለ። አገልግሎት ባንክ ነው እንዴ? ባንክ እሁድና ቅዳሜ ይዘጋል። Brother ምን ነካ? የስራ ቀን አለ ይላል። አገልግሎት ምን የስራ ቀን አለ? አገልግሎት 7 ቀን ነው። አገልግሎት 24 ሰዓት ነው። አለቆች እኮ ነው ምሉት። የስራ ቀን አለ 6 ቀን። ይሄ አንዱ ቀን ሰንበት ነው፣ የተከለከለ ቀን ነው። ዝግ በሆነ ቀን፣ calendar ኡ በማይፈቅደው ቀን እንዴት ትሰራለህ? Okay።
እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ።
Thank you። በስራ ቀን እንጂ calendar ኡ በማይፈቅደው ቀን፣ ሕጋችን በማይፈቅደው ቀን ለምን ትፈወሳላችሁ? አይቻልም አለ።
ጌታም መልሶ እናንተ ግብዞች፣
ጌታም መልሶ ለእነዚያ ሰዎች እናንተ ግብዞች፣
ከእናንተም አንዳንዱ በሰንበት በሬው ወይስ አህያው
በደንብ ስሙኝ። ከእናንተ አንዳንዶች በሰንበት ቀን በሬ ወይም አህያ
በግርግሙ ተፈትቶ ውሃ ሊያጠጣው ይወስደው የለምን?
ፈትቶ ውሃ እንዲጠጣ ሰንበት ቀን የሚወስድ የለም? በሬ ወይ አህያ፣ በሬ ወይ አህያ። Okay።
ይህችም የአብርሃም ዘር ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰረባት በሰንበት ቀን ከዚህ እስራት ልትፈታ አይገባምን አለው። ይህንም ሲናገሩ ሳለ የተቃወሙ ሰዎች አፈሩ። ከእነርሱም የተደረገው ድንቅ ሁሉ ሕዝብ ሁሉ አይቶ ደስ አላቸው።
ተባረክ። ኢየሱስ ይህንን ሲናገር የተመለከቱ ሰዎች ምን አሉ? አፈሩ፣ አፋቸውን ዘጉ፣ silent ሆኑ። ኢየሱስ የሚናገረው ለተከራካሪዎች የጸጋ ጉልበት አፋቸውን ይዘጋ ነበር። መቃወም አልቻሉም ነበር። እንደዚህ አለ ኢየሱስ። እንዴ ከአህያ ታንሳለች አለ ኢየሱስ። እናንተ እኮ አህያ አላችሁ፣ በሬ አላችሁ። ሰንበት ቀን አህያችሁ ወይ በሬያችሁ ጉድጓድ ውስጥ ቢገባ አታወጡም? ወይኔ አህያዬ፣ ወይኔ በሬ እያላችሁ ከበሬያችሁ ከአህያችሁ ጋር ጉድጓድ ገብታችሁ እዛው ጋር ተንከባላችሁ አታወጡም ወይ? ሰው እኮ ናት፣ የአብርሃም ዘር ናት እኮ። ከአህያችሁ ለምን አሳነሳችሁ? ሰንበት ቀን እሷ ብትፈወስ ምን ክፋት አለው? በጣም የሚገርመው ለሕጋቸው ስል ሰውን ከበሬ አሳንሶ ማየት፣ ለሕጋቸው ስል ሰውን ከአህያ አሳንሶ ማየት። የፈራና የደነገጠ ወደኋላ ማርሽ ያስገባ። እኔ ሲፈጠርም ወደኋላ ማርሽ የለኝም። እንዴት ወደኋላ ልሂድ? ማርሹ የለማ። ያሉት ናቸው ወደኋላ የሚሄዱት። እኔ መኪና አይደለሁም። ፈጣሪ ሲፈጥረን አማኞቹን ፊት መርሽ ብቻ ነው። አንዳንዶች ራሳቸው modify ሰርቶ ነው እንጂ ወደኋላ የሚሄዱት። ማርሽ የለንም እኛ ሲጀመር ወደኋላ ማርሽ የለንም። እናንተ ፈጥራችሁ ነው ራሱ modify አሰርታችሁ ነው ወደኋላ ማርሽ የተጠቀማችሁት እንጂ እኛ ወደፊት ኢየሱስ አስገብቶ ሂዱ ነው ወደ ዓለም ሁሉ ተመለሱ ብሏል እንዴ? ወደ ዓለም ሁሉ ምን በሉ ሂዱ። መሄድ ማለት መመለስ ነው። እችን ማርሽ ነው ኢየሱስ ያስገባው። ፈጥራችሁ artificial Modified ማርሽ የምትጠቀሙ ሰዎች please ስበሩ። እኛ ወደፊት ነን። አዎ። ስለዚህ አንዳንድ ሰዎች በጣም ግራ ያጋባሉ። አሁን በዚህ ጊዜ ሴጣን ሰውን እየቀሰቀሰ ሳይሆን ሰው ሴጣንን እየቀሰቀሰ ነው። አርፎ ቁጭ ያለው ሰው እኮ ነው። ሴጣን ሄዶ እንዴ ተኝተሃል እንዴ፣ እንትና ተሳካ እኮ፣ ምን ሆኔ ነው፣ በእኔ አያምርብኝ፣ አንተ መጀመር አለብህ፣ እኔ አንተን እከተላለሁ። ተሳካ እኮ አልሰማህም እንዴ፣ አንተ የት ሄደህ ነው ስል ሴጣን በነን ይላል። ብንን ይልን እውነት ነው። ድሮ ሴጣን ነበረ ሰውን የሚቀሰቅሰው። አሁን ሰው ነው ሴጣንን የተኛው። ሴጣን በጣም በሚገርም ሁኔታ ቀስቅሶ አልሰማም እንደ እሷ እኮ ሱቅ ከፈተች እንደ አንተ እያለ፣ አንተን የመሰለ ሴጣን እያለ እንዴት መርካቶ ላይ ሱቅ ትከፍታለች? እንዴት ቦሌ ላይ ይልና ሴጣንን ቅስቅስ ሲያደርግ ከዛ እኮ ይከተላል ሰውየው ሴጣንን፣ ተከተለኝ ይላል። ሴጣን ደግሞ ሰውን ይዞ ነው የሚሄደው እንጂ ብቻውን አይሄድም። ሴጣን መቼስ እግር የለውም። አንተ ሱቅ ውስጥ ለመግባት ሰውየውን ነው የሚያስገባው። ሰውየው እስክሪብቶ የለም፣ ሴጣን ወረቀት የለውም። ሰውየው ነው ወረቀትና እስክሪብቶ ያለው አንተን ለማስከሰስ። ሴጣን ወረቀትና እስክሪብቶ የለውም። በነገራችን እስክሪብቶና ወረቀት አገናኝቶ ፊደል የሚቀምመው ሰው ነው። የሰውን mind የሚጠቀመው ግን ሴጣን ነው። ባለፈው አልነገርኳችሁም? ሴጣን አንድ ቀን እኔን እንኳን ነብዩ እዩ በካራቴ መታኝ ብሎ አልከሰሰኝም። ሰው ነው ሴጣንን ለምን ካልቾ መታ ብሎ የከሰሰኝ። አንድ ቀን ሴጣንን በየሮቡ በየሐሙሱ በየቀኑ አገኛለሁ። እዚሁ church ላይ ስመጣ እየመታው ነው የምሸኘው። ግን አንድ ቀን እንኳን አንድ ሴጣን ለምንድን ነው እኔን በካራቴ የመታኝ፣ ለምን በዚህ ሁሉ ሕዝብ ፊት አዋረድከኝ አላለም። ሰው ነው ሴጣንን ለምን በካራቴ መታ፣ ሴጣንን ለምን በተስታ መታ ብሎ ለሴጣን የተከራከሩ ሰዎች አሉ። እነሱ የሴጣን ጠበቃ ስለሆኑ license ለሴጣን የእሱን መልሶ ወደ church ሊቀላቀሉ ይገባል። በነገራችን ኢየሱስ የሚባል አምላክ ጥያቄ የሚቀሰቅስ አገልግሎት አገልግሏል ሲባል ቀላል አይደለም። አጋንንት ኢየሱስን እንዳየ ነው የጮኸው። እንዳየ ማለት ነው። እጅ ሳይንቀሳቀስ፣ እግርም እጅም መንቀሳቀስ፣ አፍም መንቀሳቀስ፣ በኢየሱስም ጩና ውጣ ማለትም እኮ process ወይም ደግሞ የሆነ step ነው። ኢየሱስ ምንም step ሳይኖር ቆሞ ኢየሱስን እንዳየ ነው አጋንንት የጮኸው። እኔ አሁን እንደዚህ ነው የማስበው። እግር ተንቀሳቅሶ፣ እጅ ተንቀሳቅሶ፣ አፍ ተንቀሳቅሶ አጋንንት ጮሆ ሰው እንደዚህ የሚደነጋገር ከሆነ፣ ገና እኔ በመቆም ብቻ አጋንንት እያየ የሚጮህ ከሆነ ምን አይነት አስማት ነው የሚሉት? እስኪ በጭብጨባችሁ።
Hola guys, hola, hola guys, hola. Hola guys, hola, hola guys, hola. Buranne bazzuwa xuuggidi maanawu ወጢት ወጢት yiichisi worqqana yaagiyo keesuwa laalanawu. Yelagaa denttidi woraa qeexanawu. Afrikaappe denddidi alamiyaa woxxanawu. Hola guys, hola.
ውይ ውይ።
La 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 la. La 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 la.
Hola guys, hola, hola guys, hola. Hola guys, hola, hola guys, hola.